ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን በወቅታዊ ጉዳይ ላይ ቆይታ የምናደርግበት ልዩ መርሃ ግብር ተጀምሯል። ስንታየሁ አባተ ነኝ። በዛሬው ቆይታችን ከወራት ወዲህ በተደጋጋሚ የምንሰማውን የመሬት መንቀጥቀጥ፣ ርዕደ መሬት፣ የመሬት ንዝረት የሚሉ ጉዳዮችን በተደጋጋሚ እየሰማን እንገኛለን። ለመሆኑ ምንድን ነው እየሆነ ያለው? ምን አይነት አደጋዎች ሊኖሩ ይችላሉ? በዋናነት ደግሞ ከህብረተሰቡም ከመንግስትም ምን አይነት ጥንቃቄዎችና ትብብሮች ያስፈልጋሉ በሚለው ማዕቀፍ ላይ ቆይታ እናደርጋለን። ለዚህም እንዲረዳን ውይይታችንን እያገዙ ቆይታ የሚያደርጉ ከአዲስ አበባ ዩኒቨርሲቲ ምሁራንን፣ ተመራማሪዎችን ጋብዘናል። ፕሮፌሰር አታላይ አየለ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ተመራማሪ ናቸው። በተደጋጋሚ ከመገናኛ ብዙኃን ጋር ስማቸው ተደጋግሞ ይነሳል በዚህ ጉዳይ ላይ። እንዲሁ ዶክተር ኤልያስ የኢንስቲትዩቱ ዋና ዳይሬክተር ናቸው። ዶክተር መሰለ ኃይሌ እንዲሁ የመሬት መንቀጥቀጥ ምህንድስና ተመራማሪ ናቸው። ማስተርሳቸውንም ፒኤችዲያቸውን በዚሁ ላይ ሰርተዋል። ሶስቱም በአዲስ አበባ ዩኒቨርሲቲ እያገለገሉ የሚገኙ ምሁራን ናቸው። ዛሬ ደግሞ ከተመልካቾቻችን ጋር ቆይታ እያደረግን በቀደም ብለን ባነሳነው ጉዳይ ላይ የምንቆይ ይሆናል። እንኳን ደህና መጣችሁ እንግዶች። በጣም ጥሩ። እንግዲህ ቀደም ብዬ በመግቢያ ለማስተዋወቅ እንደሞከርኩት የመሬት መንቀጥቀጥ፣ ንዝረት የሚሉ ጉዳዮችን በተደጋጋሚ እየሰማ እንገኛለን። ይህንን መነሻ በማድረግ ነው እንግዲህ ምንድን ነው እየሆነ ያለው፣ ምን አይነት ጥንቃቄዎች ደግሞ ያስፈልጉናል የሚሉትን ጉዳዮች በመጠኑ ለማንሳት እንሞክራለን። ስለመጣችሁ በጣም ነው የማመሰግነው። ስለዚህ ውይይታችን የበለጠ አጋዥ ያደርግልን ዘንድ ስላይዶች እንመለከታለን። ፕሮፌሰር አታላይ አየለ በዋናነት አሁን የመሬት መንቀጥቀጡም አዲስ አበባ ድረስ ደግሞ የሚሰማውም ንዝረት ከየት አካባቢ የሚነሳ ነው፣ ምንድን ነው እየሆነ ያለው የሚለውን ነገር አጠር አድርገው ያቀርቡልና ውይይታችን የምንቀጥል ይሆናል። አብራችሁን ሁኑ። ፕሮፌሰር መቀጠል ይችላል።
አመሰግናለሁ። ያው ለውይይታችን መነሻ የሆነን ዘንድ ትንሽ ምስሎች አሉ። በእነሱ ዙሪያ ትንሽ ማብራሪያ ሰጣቸዋለሁኝ። እዚህ ጋር እንደሚታየው የምስራቅ አፍሪካ ስምጥ ሸለቆ ይሄ በነጩ የሚታየው ይሆንና ከዚያ አጉልተን የምንወስደው ደግሞ ይሄ የአፋር አካባቢ ነው። ይሄ የሚታየው ከባህር ወለሉ ላይ ያለውን ከፍታ ነው። ይህ ግራጫው ተራራማው የሀገራችን ክፍል ነው። ይሄኛው የአዋሽ ወንዝ ነው፣ ወደ አብይ ሐይቅ እንደሚገባ ነው የሚያሳየው። እዚህ ጋር የኤደን ባህር ሰላጤ አለ። እዚህ ጋር ቀይ ባህር አለ እና ቀይ ባህርና የኤደን ባህረ ሰላጤ የባህር ስምጥ ሸለቆች ናቸው። ከምስራቅ አፍሪካ ስምጥ ሸለቆ ጋር የሚገናኙት እዚህ አፋር ውስጥ ይሆናል ማለት ነው። እና የዛሬ ትኩረታችን የሚሆነው የፈንታሌ ቮልካኖ ስትሆን እዚህ ጋር በነጯ ክብ የሚታየው ነው። ልክ የኢትዮጵያ ስምጥ ሸለቆ ወደ አፋር የሚገባበት ነጥብ ማለት ነው። ወደ መሬት መንቀጥቀጥ ታሪኩ ስንመጣ እስካሁን ከ100 ዓመት በላይ የተመዘገበ በእኛም ሀገር ባሉ ጣቢያዎችም እና እኛ ጣቢያ ሳናቋቁም ከነበረበት ጊዜ ጀምሮ ሁሉ የቀይ ባህር ስምጥ ሸለቆ እዚህ አለ። ቅድም እንዳልኩት የኤደን ባህረ ሰላጤ አለ። ቀያይ ነጥቦቹ የመሬት መንቀጥቀጥ ስርጭቶችን ነው የሚያሳየው። እነዚህ ቢጫዎቹና ደግሞ purple ኡ በጊዜያዊ ፕሮጀክቶች የሚሰበሰብ የመሬት መንቀጥቀጥ ስርጭት ነው የሚያሳየው። እና ያው ይህንን በአካል የምናየውን ወይም በ morphology ነው የሚታየውን የመሬት መንቀጥቀጥ ስርጭቱ በካርታ ላይ ሲታይ በትክክል የሚገልጸው መሆኑን ለማሳየት ነው። እንግዲህ እንደሚታወቀው ከመስከረም ጀምሮ ነው ይሄ የፈንታሌ አካባቢ እንቅስቃሴ ሲያደርግ የነበረው። በመሀሉ ወደ ህዳር ውስጥ አካባቢና ታህሳስ ሲጀምር ቀንሶ ነበር። ሙሉ በሙሉ አልሞተም። ግን ታህሳስ 10 አካባቢ ከእኩለ ሌሊት በኋላ እዚህ ጋር በምናየው መልክ እንቅስቃሴ ጀመረ ማለት ነው። ከዚያን ጊዜ ጀምሮ እስካሁን ሰዓት ድረስ ማለት ነው የቀጠለ የመሬት እንቅስቃሴ ወይም ደግሞ የመሬት መንቀጥቀጥ እየታየ ይገኛል ማለት ነው። ይሄ እንግዲህ በጣም ጠንካራ ከሚባሉት ቀኖች አንዱን ለናሙና ያህል የወሰድነው ነው። አሁን ዛሬም ቢሆን በዚህ ደረጃ ይገኛል። እዚህ ጋር ለናሙና ያህል የምናሳየው ትናንትና ሰሞኑን ከመረመርናቸው ወይም ደግሞ መረጃውን ከመረመርነው የመሬት መንቀጥቀጥ መረጃ መርጠን ለናሙና ያህል ያሳየነው ነው። ወደ 174 መሬት መንቀጥቀጦች ናቸው በእኛ ጣቢያዎች የተመዘገቡ። ግን እስከ መስከረም ድረስ ሂደን ያው analyze እያደረግን ነው ያለነው data ውን እና በሺዎች ነው የሚቆጠረው የተፈጠረው የመሬት መንቀጥቀጥ ማለት ነው። ይሄ ለምሳሌ የዛሬ ነው። የዛሬ ከእኩለ ሌሊት ጀምሮ የተመዘገበ ነው። ግን ወደ 4 ሰዓት አካባቢ 5.1 የተመዘገበ እኛም ስብሰባ ላይ ያለን የተሰማን መሬት መንቀጥቀጥን አይጨምርም። ጠዋት ስለነበር የወሰድኩት በዚህ ደረጃ ላይ ይገኛል ማለት ነው። ስለዚህ ከዚህ እንደምንረዳው የመሬት መንቀጥቀጡ እንቅስቃሴ እስካሁን ሰዓት ድረስ እንደቀጠለ ያሳየናል ማለት ነው። ወደ ኋላ ትንሽ ሄደት ብሎ ለታሪክ እንዲሆነን ከዚህ በፊት ይፈጠር የነበረው የፈንታሌ ዶፈን የሚባል ሁለቱ volcano ዎች ከዚህ በፊትም ብዙ ጊዜ የመሬት መንቀጥቀጥ እንቅስቃሴ የሚታይባቸው ቦታዎች ናቸው በኢትዮጵያ ስምጥ ሸለቆ ውስጥ ማለት ነው። ስለዚህ ይሄ የታተመ paper ነው እንደዚሁ ከኛ ጋር በትብብር የሚሰሩ ተመራማሪዎች። ከዚያ እንደገና 2015 በፈረንጅ አቆጣጠር ይኸው አካባቢ እንቅስቃሴ ነበረው እና ይሄ እንዳሁኑ በስፋት አልተዘገበም። ከፍተኛ መጠን የነበረው 4.3 ነው። ሰውም ብዙ አልሰማውም። አሁን ባለበት ደረጃና ልኬት የተዘገበ አልነበረም። ግን ሀቁ ግን ያው እንደዚህ የዚያን ጊዜም እኛ እየመዘገብን የኛ ተቋም ይህንን እንሰንድ ነበር ማለት ነው።
እግዚአብሔር ይስጥልኝ። ፕሮፌሰር አታላይ እንግዲህ እንደተናገረው አሁን የዛሬ 9 ዓመት 2015 ላይ እንደዚሁ አይነት መሬት መንቀጥቀጦች በዚሁ አካባቢ ይከሰቱ ነበረ። የአሁኑ መሬት መንቀጥቀጥ እንግዲህ ከመስከረም ጀምሮ ሲንቀጠቀጥ ከከረመ በኋላ ለተወሰነ ጊዜ ጸጥ ብሎ ነበረ። ጸጥ ሲል መሬትም መረጋጋት አሳይታ ነበረ። አሁን ግን ከታህሳስ 10 ጀምሮ መሬት ራሷ መወጣጠር ጀምራለች ማለት ነው። እንግዲህ በ12 ቀን ውስጥ በርቀት ዳሰሳ ከተሰበሰበ መረጃ ላይ እንደምንመለከተው መሬት ይሄ የሚያሳየን 33 ሴንቲሜትር ያህል ተወጥራለች ማለት ነው። እንግዲህ ይሄ የተወጠረችበት እዚህ ጋር እንደምናየው ፈንታሌ አለ፣ እዚህ ጋር ዶፈን ብለን የምንለው volcano አለ። መተሐራ ከተማ እዚህ ጋር ነው ያለው። ይሄ እኛ ኋላ interpret ስናደርገው ይሄ ነገር ምንድን ነው እሱ እንደዚህ ሊወጥራት የቻለው የሚለውን ስናየው በዚህ አቅጣጫ እዚህ መስመር ላይ ቅልጥ አለት መሬት ውስጥ ውስጥ ለውስጥ እየገባና እየተጓዘ ነው ያለው ማለት ነው። እንግዲህ ይሄ ርቀት ዳሰሳው የሚያሳየን ነው። ከዚህ በተጨማሪም ፈንታሌ አካባቢ ላይ መሬት የመወጣጠር ሁኔታ እያሳየች ናት ያለችው እና ያለው ሁኔታ እንግዲህ በምን ተፈጠረ የሚለው እስካሁን ድረስ ቅልጥ አለት ውስጥ ለውስጥ ወደ ውጭ ለመውጣት ይሞክራል። ወደ ውጭ ለመውጣት ሲሞክር መሬቲቷን ይወጥራታል። ያ ነው እየተፈጠረ ያለው። እሱ ወደ ላይ ገፍቶ ለመውጣት ነው የሚሞክረው። ደረቁ መሬት ደግሞ ላለመልቀቅ ይታገላል። በዛ መካከል መሬቱ ሲጎብጥ ሲሰባበር፣ በዛ ላይ ደካማ በሆኑ ቦታዎች ላይ ሲንሸራተቱ ማለት ነው። መሬቱ ሲንሸራተት የሚመጣው ንዝረት ነው መሬት ለመሬት ተጉዞ አዲስ አበባ ድረስ የሚሰማም ማለት ነው። መንስኤው እንግዲህ ይሄ ነው ማለት ነው።
በጣም አመሰግናለሁ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ በወቅታዊ ጉዳይ ላይ እንግዲህ በዋናነትም ከመሬት መንቀጥቀጥ ጋር በተገናኘ በመገናኛ ብዙኃን ደጋግመን መረጃዎችን እየተመለከትን እንገኛለን። እዚህ አዲስ አበባም እንዲሁ ንዝረቱ ተሰምቶናል የሚሉ የተለያዩ የማህበረሰብ ክፍሎችና አካባቢዎችን እንመለከታለን። እነዚህ መነሻ አድርገን መንስኤዎቹ ምን ሊሆኑ ይችላሉ፣ አደጋው እስከ ምንድን ነው፣ መፍትሄው ደግሞ ምን መሆን አለበት፣ ለዛ እያንዳንዳችን ምን ጥንቃቄ ያስፈልገናል በሚል ጉዳይ ላይ ከዶክተር ኤልያስ ሌዊ፣ ፕሮፌሰር አታላይ አየለና ዶክተር መሰለ ኃይሌ ጋር ቆይታ እያደረግን እንገኛለን። ከመሸጋገሪያ በኋላ ስንመለስ ውይይታችን የምንቀጥል ይሆናል። አብራችሁን ቆዩ። ተመልሰናል። ውይይታችንን እንቀጥላለን። ቀደም ሲል እንግዲህ ሁለቱ ተመራማሪዎች በዋናነት ምንድነው እየሆነ ያለው የሚለውን ነገር በምስል አስደግፈው ማብራራት ሞክረዋል። እሱ መነሻ አድርገን ቆይታችን እንቀጥላለን። ዶክተር መሰለ፣ በተለይ የመሬት መንቀጥቀጥ፣ የመሬት ንዝረት የሚባሉ ጉዳዮች ከወራት በኋላ ለኢትዮጵያን በጣም አዲስ ሆነው መጥተዋል። በተደጋጋሚ የምንሰማቸው ጉዳዮች ናቸው። ከዚህ ቀደም በተለያዩ ክፍለ ዓለማት ወይም ደግሞ ሀገራት እንዲህ አይነት አደጋዎች የከፋ ጉዳትም ሲያደርሱ ተመልክተናል። እኛ ጋር እንደ ዋዛም ጭምር እኛ ጋርም ንዝረቱ ተሰምቶናል። እንዲህ አይነት ነገሮችን እንሰማለን። አዲስ አበባ አካባቢ ምናልባት ቦታው ያለበት ርቀት ከአዲስ አበባ አንጻር በተለየ መልኩ ልናየው እንችል ይሆናል። ግን የመሬት መንቀጥቀጥ፣ የመሬት ንዝረት የሚባሉት concept ኦች ወይም ደግሞ ሀሳቦቹ በራሳቸው ምንድን ናቸው? ከምን ጋር በተገናኘ ሊመጡ ይችላሉ? እስከ ምን ጥንቃቄ በማድረግ ሊቀር የሚችል እንዳልሆነ ይነሳል፣ ወይም ደግሞ ተፈጥሯዊ መሆኑ ይነሳልና ምንድን ነው እየሆነ ያለው? አሁንስ ያለው ምንድን ነው እየተከሰተ ያለው? ንዝረት፣ መንቀጥቀጥ የሚባሉት ጉዳዮች በምን ሊገለጹ ይችላሉ የሚለውን ነገር ለማፍታታት እንሞክር።
እሺ፣ አመሰግናለሁ። የመሬት መንቀጥቀጥ ያው እንደ ቃሉ ነው። የሚቀጠቀጥበት ምክንያት ያው ሰዋዊም አለ። አቶሚክ ቦምብ ቢፈነዳ፣ ትልቅ መኪና ቢያልፍ የሚሉትን ትተን ማለት meteor መሬት ላይ ቢወድቅ የሚለውን ትተን አሁን ከዚህ ጋር relevant የሆኑት ሁለት ዋና ምክንያቶች ናቸው ያሉት። የመጀመሪያው አንዱ volcano፣ ሁልጊዜ እንግዲህ መሬት ላይ እቺ crust የምንላት አነስ ያለች ናት።
20 ኪሎ ሜትር፣ 35 ምናምን ድረስ እንደየቦታው ማለት ነው። ከስሩ ግን የቀለጠ አለት ነው ያለው። እሱ በ gravity በ temperature ምክንያቱ ሁሌ እንደተንቀሳቀሰ ነው። ስለዚህ ያ እንቅስቃሴ የተወሰነ ቦታ ላይ ሲደርስ መሬትን የመሰንጠቅ ነገር ያመጣል። ያ የሚሰነጠቅበት ቦታ ደካማ ቦታ ነው። መሰንጠቅ እንግዲህ እንደዚህ ሊሰነጠቅ ይችላል፣ በመገፋፋት ሊሆን ይችላል፣ በመተላለፍ ሊሆን ይችላል። ግን ሁለት ናቸው። አንደኛው volcano induced እንለዋለን። በ volcano ምክንያት የሚመጣ ብዙ energy ስላለው ያ volcano በሚወጣበት ጊዜ ወይም የዛ movement ሲኖር fault እየፈጠረ እንቅስቃሴዎችን ይፈጥራል። ትልቅ earthquake ግን ብዙ ጊዜ አይፈጥሩም። የተለየ አንድ ሀዋይ ተለቅ ያለ earthquake እንደዚሁ Mount Rainier የሚሉት እንጂ ብዙ አይደሉም። አሁንም እኛም ጋር አነስተኛ earthquake ነው generate የሚያደርጉ። ሌላ ደግሞ seismic የምንለው ነው። Seismic የምንለው ደግሞ መሬቱ እንደ rift valley ከሆነ በመለያየት ወይም በመጋጨት ወይም በመተላለፍ ደግሞ የሚፈጠረው seismic tectonic based እንለዋለን። እሱ ደግሞ ተለቅ ያሉ መሬት መንቀጥቀጦችን ድረስ ይሄዳል ነው ከትንሽ እስከ ትልቅ። So አንዱ ይሄ ነው basic። የእኛ ጋር ለየት ያለ እኛና አይስላንድ አካባቢ ያለ በመሰንጠቅ የባህር ተፈጥሮ ያለው የመሰንጠቅ phenomena ነው የሚያመጣ። ሁለቱ ግን ብዙ ጊዜ coincide ያደርጋሉ። ሁለቱም መሬቱ ደካማ የሆነበት ቦታ ጋር የሁለቱም activity ይገናኛል። እንግዲህ ይህን ሰሞን የሚባለው በቃ መሬት ከተፈጠረች ጀምሮ ሁሌም ቅድም ሲያስረዱ እንደነበሩት expert ኦቹ የመሬት መንቀጥቀጥ ሁሌም አለ። ለሳይንቲስቶች every day አለ፣ every እንትን አለ። በዓለም ላይ በየ11 ሰከንድ መሬት መንቀጥቀጥ አለ። ለምሳሌ በዓለም ላይ 8000 በዓለም ላይ ይመዘገባል ቢያንስ፣ ግን የ daily ይመዘገባል። ሁሌም አለ ማለት ነው። አሁን ከፍ ሲልና ሲሰማ ያው alert ይፈጥራል። ዞሮ ዞሮ ግን አሁንም ቢሆን ያው በሚቀጥለው ጥያቄ መልሷለን። እነኚህም አነስተኛ የምንላቸው ናቸው። መሬት መንቀጥቀጥ ከ5 በታች ሲሆን አነስተኛ የምንላቸው ናቸው እስካሁን occur ያደረጉት።
ጥሩ ፕሮፌሰር፣ በተለይ ቀደም ብለው ገለጻውን ሲያቀርቡልን ከ100 ዓመት በፊት ጀምሮ እንዲህ አይነት ነገሮች ይከሰቱ እንደነበረ በዛ አካባቢ ሲያነሱ ነበርና አሁን ላይ ለምን ይሆን ደጋግመን የምንሰማው፣ እስከ አዲስ አበባ ድረስ ንዝረቱ ተሰምቶናል የምንልበት ሁኔታ እንዲፈጠር ያደረገው የተለየ ተፈጥሯዊ ክስተት ሊኖር ይችላል? ምንድን ነው? በቀደምም ብለው ዶክተር መሰለም ሲያነሱ ነበር፣ በየ11 ሰከንዱ ዓለም የሚያስተናግደው ወይም ደግሞ የሚሰማው አይነት ከሆነ ምናልባት እዚህ አዋሽ አካባቢ ያለው ሁኔታና በተደጋጋሚ እኛ ዜና እንድናደርገው የማህበረሰቡ የዕለት ከዕለት ወሬ እንዲሆን ያደረገው ነገር ምንድን ነው? ምንድን ነው የተለየ ነገር የተፈጠረው ማለት እንችላለን?
በጣም ጥሩ አመሰግናለሁ። ከ100 ዓመቱ ብነሳ 100 የ112 ዓመት እዚህ ይሄ ቁጥር እዚህ የገባው እኛ የመሬት መንቀጥቀጥን መመዝገብ የጀመርነው በ1959 ነው በጎርጎሮሳውያን አቆጣጠር። ከዚያ በፊት የነበሩት ግን ትልልቆቹ የኛ የመሬት መንቀጥቀጦች ይመዘገቡ የነበረው ሌላ ሀገሮች ባሉ መሳሪያዎች ነበረ እና ቅድም ያሳየኋችሁ እዚያ በካርታው ከነዚያ ዓለም አቀፍ የመረጃ ማዕከላት በተለያየ ጊዜ በተለያዩ ሳይንቲስቶች ተሰንደው በህትመትም የታተሙና እነዚያ ሁሉ አንድ ላይ መጥተው ነው እንግዲህ 100 ዓመት የሚለው ቁጥር የመጣው እንጂ መሳሪያ ከመፈብረኩ በፊት መሬት መንቀጥቀጥ ብዙ ቦታ ሲፈጠር አሁንም በጂኦሎጂ ስናይ የመሬቱ ቅርጽ ራሱ ይናገራል እና earthquake geology የሚባል ዲሲፕሊን አለ። በመሳሪያ ሳይሆን እንደዚሁ በ field እየተሄደ እንደውም አሁን ያጠረንን የመረጃ gap በዚያ መልክ እየሞሉ ይገኛሉ ማለት ነው። ግን አሁን ያለውን ልዩ የሚያደርገው ምንድን ነው? ለማስመር ያህል የመሬት እንቅስቃሴ ከድሮ የተለየ አሁን የጨመረ ቀነሰ የምንለው አይደለም። መሬት በራሷ ጉዞ በራሷ እርምጃ እየሄደች በእሳተ ገሞራ እንቅስቃሴ የሚሆን ያለሱ የተጠራቀመ ኃይል እያስተነፈሰ እንቀጥላለን ማለት ነው። አሁን ልዩ የሚያደርገው ምንድን ነው? አንደኛ ነገር ከሰማይ ጠቀስ ህንፃዎች የተገነቡበት ዘመን ነው። ስለዚህ አሁን መሬት ላይ ካለው ሰው ይልቅ ፎቅ ላይ ያለ ሰው የመሬት መንቀጥቀጥ ንዝረትን የበለጠ ይሰማዋል። አንዱ እሱ ነው። ሁለተኛ ደግሞ የመረጃ ፍሰት ለምሳሌ 2005 በፈረንጅ በእኛ በ97 አፋር ውስጥ ትልቅ ክስተት ነበር እና በመጠን የሚገናኝ አይደለም። አሁን ፈንታሌ ላይ የሆነ ካለው ግን የሚዲያው ሽፋንና የሰው ጭንቀት የድሮን እንዳይሆኑ ስናወዳድረው በእርግጥ ደባሁ ሩቅ ነው ከአዲስ አበባ ግን ንዝረቱ እስከ ሰመራ ይሰማ ነበር። የተለያየ ነው። ለምንድን ነው ያ የሆነው? የመረጃ ፍሰቱ ራሱ ትኩረቱ እንደገና ደግሞ በአዲስ አበባ ቅርብ ርቀት ፈንታሌ በመቶ ምናምን 130 40 50 ኪሎ ሜትር ርቀት እየተፈጠረ ስለሆነ የሰውን ትኩረት ሊስብ ችሏል ማለት ነው እንጂ የተለየ ነገር አሁን ብዙ ሰው የሚመስለው በቃ አሁን እየጨመረ መጣ ለምን የሚለው ጥያቄ እንደዚያ ይነሳል እንጂ ምንም የጨመረ ነገር የለም። ይቺ አሁን የፈንታሌዋ ከብዙዎቹ አንዷ የምትከሰት ቅድም ዶክተር መሰለ እንደገለጸው እኛ የቀን ከቀን ተግባራችን ነው። በየቀኑ observatory ስንገባ ምን ተፈጠረ፣ በተለያየ ርቀት በዓለም ላይም የተፈጠሩትን በእኛም አካባቢ የተፈጠረውን ሁሉ በሙሉ እናያለን፣ እንዘግባለን ማለት ነው። ግን ሰው አያውቀውም ይሄንን፣ ለዓለም ሚዲያም አይታወቅም።
ስለዚህ አንደኛ ከመገናኛ ብዙኃን ተደራሽነት ጋር በተገናኘ ጉዳዩ እየጎላ መጥቷል። ከዚህ በፊት እየሰማነውም ብዙ notice ሳናደርግም ደግሞ ትኩረት ሳንሰጠው አልፈናል ማለት እንችላለን ማለት ነው ፕሮፌሰር።
አዎ፣ እንደውም እሱ ላይ ትኩረት እንደውም ቢሰጠው የምመኘው ምንድን ነው፣ እኛ የግንዛቤ ስራ ልናስጨብጥ በአብዛኛው ህብረተሰባችን ዘንድ የሞከርነው ሙከራ እስካሁን ባደረግነው ላለፉት እኔ እንኳን በዚህ ሙያ በቆየሁበት 20 ምናምን ዓመታት ድካማችን ዋጋ አጣ። ለምን የምንጠየቀው ጥያቄ ለምንድን ነው መሬት መንቀጥቀጥ ኢትዮጵያ ውስጥ የሚፈጠረው የሚለውን ጥያቄ ስንት ጊዜ ስንመልሰው ኖረናል። እና ይሄ መጠየቅ የሌለበት active የሚባል እንቅስቃሴ የማይለየው active የሚባል ስምጥ ሸለቆ በኢትዮጵያን አቋርጦ እያለፈ ይገኛል። ይሄ ደግሞ በተለያየ ጊዜ የተለያየ መጠን ያላቸው የመሬት መንቀጥቀጥ ሊያስነሳ ይችላል የሚለው እንደምታ አለ ማለት ነው።
በጣም ጥሩ ዶክተር ኤልያስ፣ በቀደም ብለው ዶክተር መሰለ ሲያነሱ ነበረ ከ5 በታች ሲሆን ያን ያክል አነስተኛ የሚባል አይነት እንደሆነ የተገነዘብኩት፣ ግን እስከምን ሲሄድ ነው የከፋ ነገር ሊያስከትል የሚችለው? አሁን ያሉ ትንበዮችስ መታወቅ ይችላሉ ወይም ደግሞ የመጪውን መገመት እንችላለን ወይ? እንደዚህ አይነት ልምድ አለን የእናንተ ኢንስቲትዩት ወይም ደግሞ ማዕከሉ እንደ ተቋም ምን ነገር እየተከታተለ ምን እያስተዋለ ነው? ነገ ከነገ ወዲያችን ምን ሊሆን ይችላል የሚለውን ነገር ማወቅ ይቻላል ወይ? ሰዎች በምን መልኩ ይህንን ሊረዱት ይችላሉ? በተደጋገመ ቁጥር የስነ ልቦና ጫናም ውስጥ የመግባት ነገር ሊኖር ስለሚችል እስከምን ሲሆን ነው ጉዳት ሊመጣ የሚችለውን የሚለውን አብረን ብናያይዘው ብዬ ነው።
ስለ ጉዳት ስናወራ መጠነ ሰፊ ነገሮች ናቸው እዛ ውስጥ የሚካተቱት። መጠኑ ብቻ አይደለም። አንድ አይነት መጠን ያላቸው መሬት መንቀጥቀጦች ሆኖ ከምን ያህል ጥልቀት ላይ ነው የተነሳው መሬት መንቀጥቀጡ፣ ከዛ በላይ ደግሞ የመርገብገብ ኃይሉ ምን ያህል ነው። ከዛ በተጨማሪ ልዩ ልዩ የሞገድ አይነቶች አሉ። ልዩ ልዩ የሞገድ አይነቶች አሉ። ለምሳሌ P wave የምንለው አለ፣ S wave የምንለው አለ፣ surface wave የምንላቸው አሉ። የትኛው ሞገድ አይነት ነው መጥቶ አካባቢው ላይ ህንፃዎችን ወይም የመሰረተ ልማት ተቋማት የመታው የሚለው ነገር በጣም አስፈላጊ ነው። ያንን ነገር ማወቅ በጣም ብዙ የሆኑ ሁኔታዎች አሉ። ከዛ በተረፈ ደግሞ ሁሉ ነገር የሆነው ደግሞ ሰውኛ ነገር ደግሞ ይጨመርበታል። ህንፃዎቻችንን ስንሰራ ደግሞ እንዴት ነው የሰራ ነው የምንለው ነገር እንግዲህ ምን ያህል አደጋ እንጋለጣለን የሚለውን ነገር ነው። አሁን ብዙ ጊዜ እንዳንሳሳት የምፈራው በ social media ም ላይ ሲራገብ ይሄ መጥቷል፣ ይሄ ይፈርሳል፣ ይሄ ሆኗል፣ እንደዚህ ለተመራማሪዎች ዓለም ላይ ላሉ ለኛ አይደለም እንኳን 10 15 የመመዝገቢያ ጣቢያዎች ያሉት ሀገር ቀርቶ እነ አሜሪካን 5000 እነ ቻይና እስከ 10,000 መመዝገቢያ ጣቢያ ያላቸው በሀገራቸው ውስጥ እነሱ እንኳን መሬት መንቀጥቀጥን እስካሁን ድረስ ተንትነው አልጨረሱትም። በዓለም ላይ ያለን ተመራማሪዎች በህብረት ነው የምንሰራው። አሁንም ከኛ ጀርባ ብዙ ሰዎች እየሰሩ ናቸው ያሉት። ስለዚህ በአጠቃላይ ምንድነው ከፍ ባለ ቁጥር magnitude ኡ እየከፋ ይሄዳል። ብዙ ጊዜ 6 ከ6 በላይ ያሉት በጣም አደገኛ እየሆኑ ይሄዳሉ። እኛ አካባቢ የሚከሰተው መጠኑ ምን ያህል ነው የሚለውን ደግሞ ማየት አለብን። ቅድም ዶክተር መሰለ ሊያስቀምጠው እንደሞከረ መሬት የምትከፈትበት ቦታ አለች፣ እንደ ኢትዮጵያ እንደ አይስላንድ ያለበት ቦታ። ይሄ ደግሞ ሄዶ ሄዶ የሚጋጭበት ቦታ አለ። ሲጋጭ ሁለት አይነት አለ። አንዱ በአንዱ ስር የሚገባበት አንዱ ድንጋይ ለምሳሌ እንደ ጃፓን አካባቢ የፓሲፊክ መሬት መጥቶ ጃፓን ስር ካለው ስር ይገባል። ያ ሲፋተግ ሲፋጭ ነው መሬት መንቀጥቀጥ እዛ አካባቢ። እነዛ አካባቢዎች መጠኑ እስከ 9ም ከዛም በላይ ሊሄድ ይችላል። የመሬት መንቀጥቀጡ በጣም አደገኛ ነው። የመፋጨቱም አይነት ይወስነዋል። ይሄ ደግሞ የሚሰባበርበት አካባቢ ብዙ ጊዜ መጠኑ ከፍ ያለ አይሆንም። 7 አካባቢ ድረስ ይሄዳል። አልፎ አልፎም ትንሽ ከፍ ሊል ይችላል ማለት ነው። ይሄ እንግዲህ Atlantic Ocean ውስጥ አይስላንድ እና ኢትዮጵያ ስንል መሬት ላይ ደረቅ መሬት ላይ የምናየው ነው እንጂ ከ ocean ኖች በታች ህንድ ውስጥም ልዩ ልዩ ቦታዎች እየተከሰተ ነው። መሬታችን በረፍት ላይ አይደለችም። ሁሉ ነገር በእንቅስቃሴ ላይ ነው ያለው። ምንም ነገር እና እንግዲህ ቅድም እንዳሳየውም ፕሮፌሰር አታላይ ሲያሳይ መሬት መንቀጥቀጦችም እነዚህ የሚፈላቀቅበትን ቦታ ተከትለው ነው በብዙ የተመዘገቡት። አይታችሁ እንደሆነ የቀይ ባህር ስምጥ ሸለቆ አለ፣ የኤደን ባህረ ሰላጤ ስምጥ ሸለቆ አለ፣ የምስራቅ አፍሪካ ስምጥ ሸለቆ አለ። እነዛ ቀይ ነጥቦች በዛ አካባቢ ላይ ነው ሆነው የሚፈጠሩት ማለት ነው። ስለዚህ እኛ ጋር አሁን የምንሰማቸው አዲስ አበባ ውስጥ ከዛ ውስጥ የተፈጠሩት ነው ማለት ነው። አዲስ አበባ ራሷ እንግዲህ ለመሬት መንቀጥቀጥ የተጋለጠች ቦታ ናት ብለን የምንለው ለእነዚህ ቦታዎች ቅርብ ናት። የመፈላቀቁም ሁኔታ እሷን ሊነካት ይችላል ማለት ነው። ለምን ምንም እንኳን ከመካከሉ ወጣ ያለች ብትሆንም እዚህም አዲስ አበባም ላይ መሬት እየተፈላቀቀ ያለበት ቦታ ነው ማለት ነው። እንግዲህ ይሄን ማወቅ አለብን። ይሄ የምንኖርበት አካባቢ ነው። ቅድም እንደተባለው 2005 ላይ ትልቅ event ነው። ለ5 ዓመት የቆየ ነው መሬት መንቀጥቀጡና ስራው ግን ከአዲስ አበባ የራቀ ስለነበር አንሰማውም ነበር እኛ። ሰመራ አካባቢ እዛ አካባቢ ያሉ ሰዎች ይሰሙታል። በቅርቡ ደግሞ ምንም ከተማ አልነበረም እዛ አካባቢ ላይ። ለዚህም ነው ብዙ ያልተሰማው። አሁን የሚንቀጠቀጥበት አካባቢ ግን እነ መተሐራ አሉ፣ እነ ሳቡሬ አሉ፣ አዋሽ አርባ አለ፣ አዋሽ አለ። በቅርብ ከተሞች አሉ፣ ሰዎች የሚኖሩበት ስለሆነ ከዛም እያንዳንዱ ሰው message ይልካል። ስለዚህ ዓለም በሙሉ እኛ ሁላችንም ልንሰማው ቻልን ማለት ነው እንጂ እኛ ጋር ብዙ ይሰማል። ስለዚህ ወደ እንትኑ ልመለስና በጣም መጠነ ሰፊ የሆኑ parameter ኦች ግብዓቶች ቢኖሩትም ለአንድ እንትን መሰረተ ልማት ላይ አደጋ ለማድረስ magnitude ግን በተለይ ከ6 በላይ የሄደ ሲሄድ ከበድ አለ የምንለው እናስቀምጣለን ማለት ነው።
በጣም ነው የማመሰግነው። አስታውሳለሁ ከአመታት በፊት የከተማ ምህንድስና ባለሙያዎችም የህንፃ አዋጅ መነሻ እያደረጉ ክርክሮች ያደርጉ ነበረ። እስከ ምንድን ነው መጠንቀቅ ያለብን? በተለይ አዲስ አበባና ሌሎች ለስምጥ ሸለቆ በጣም ቅርብ የሚባሉ ከተሞች ነጋቸውን እንዴት ማሰብ አለባቸው የሚል አይነት ክርክሮችን እንሰማ ነበር። ዶክተር መሰለ፣ ከዚህ አንጻር ምን አይነት ጥንቃቄዎችን ማድረግ ያስፈልጋል? እንዲህ አይነት የተፈጥሮ አደጋዎች ናቸው፣ ሰው ሰራሽ አይደለም። ስለዚህ ተፈጥሮ እንድናቆም የምንችልበት አቅም ደግሞ የለንምና ግን ከተፈጥሮ ጋር ለመስማማት ደግሞ ዛሬውኑ የቤት ስራ መስራት ያስፈልጋል። ከዛ አንጻር ስናስብ ምን አይነት የቤት ስራዎች ናቸው ያሉብን? በተለይ የከተሞች ልማት፣ የህንፃ ግንባታዎች ምን ማሰብ ይገባቸዋል የሚለውንም አብረን ብናክልበት ጥሩ ይመስለኛል።
ወደ አንድ መሰረታዊ ነገር ትንሽ ልጨምርና የመሬት መንቀጥቀጥ ተፈጥሯዊ ነው አለ። ብዙ ቅድም ዶክተር የገለጸው ብዙ ነገሮችን አጠቃሎ ይዛል። ከዚያ ደግሞ ርቀት የምንለው አለ። ከ event ኡ ሁኔታው መሬት መንቀጥቀጡ ከተከሰተበት ያለው ርቀት ለምሳሌ magnitude 8 occur አረገ፣ ምን ያህል ርቀት ደግሞ እየራቀ ሲሄድ energy ው ይሞታል። ብዙ ነገሮችን አጠራቅመን ግን እዚህ hazard ወይም ደግሞ የተፈጥሮ አደጋ የሚፈጥርበት መንቀጥቀጥ ይፈጠራል ነው። እንግዲህ ዝም ብሎ እንዲሁ በእንትን ከ5 በታች ብዙ አንጨነቅም። ከ5 ከ6 medium threshold of damage ይባላል። በጣም ደካማ ህንፃዎች ልክ አሁን እንደምናየው መተሃራ ከ6 በላይ ልክ ነው big ተብሎ classify ይደረጋል። ትልቅ እንግዲህ በዓለም 9.5 1960 ቺሊ የተመዘገበ አለ። እዚህ ተሰምቷል። ባዚ ቺሊ የሆነው earthquake ማለት ነው። Observatory ልክ ሲጀመር ነበር መዝግቦታል። So ምንድን ነው የነኚህ ነው። ነገር ግን እነኚህ ተፈጥሮ እንዳለ ሆኖ ከዚያ በኋላ ሰው የሚጨምርበት ህንፃ ወይም ግንባታ እሱ ደግሞ ተጋላጭነት ይባላል፣ vulnerability ይባላል በእንግሊዝኛ። So አደጋ የሚመጣው hazard የምንለው የተፈጥሮ አደጋና የተገነባው የህንፃ ተጋላጭነት ተደምሮ seismic risk ወይም የመሬት መንቀጥቀጥ የሚመጣ አደጋ ይሰጣል ማለት ነው። So አሁን ዋናው element ተፈጥሮን አንቀይሮ ቅድም ለምሳሌ የተለያየ ኢትዮጵያን by the way ደርሷል፣ እንደው እንዳትረሳ ብዬ ነው። ካራቆሬ earthquake 1953 ደርሷል። ማጀቴና ካራቆሬ ከተማውን በዛ መካከል ያለ መንገድ በሙሉ አፍርሷል። ሰርዶ 60 ዓመተ ምህረት 68 በፈረንጆች 69 በፈረንጆች 61 ደርሷል። እሱ አነስተኛ ናቸው ነው 6.2፣ የካራቆሬ ትንሽ ከፍ ይላል። 1906 6.75 ደርሷል። ወደ 100 ኪሎ ሜትር ከአዲስ አበባ ምንድን ነው ያ ህንፃ ስላልነበረም ማለት። ስለዚህ hazard ኡ ሁሌ ይኖራል። አብዛኛው ቆላ ሰውም ብዙ አይኖርበትም። አሁን ያው ሄደናል ነው። ስለዚህ ህንፃ መቋቋም እንግዲህ ህንፃ ላይ እንዳንጨርሳት ነው። ህንፃውን መቋቋም መለስበታለሁ። ከዚያ ደግሞ የሰዎች behavior፣ ሰዎች ምንድን ነው የሚያደርጉት? ለምሳሌ አሁን እሳት ወዲያው ማጥፋት አለባቸው። ለምን የሆነ ነገር እንኳን ቢወድቅ ሲንቀጠቀጥ እሳት ይዝና ብዙ አገር ያጠፋል። ቶኪዮን ያጠፋው 1923 እሳት ነው። ኮቤ ላይ አብዛኛው ሞት ከ6000 ሰው መካከል ከ3000 ሰው በላይ ሞቶ በእሳት ነው። ሳን ፍራንሲስኮ 1906 እሳት። ስለዚህ ይሄ እንኳን ቀላል ጥንቃቄ ይመስል ጋዝ ወይም እሳታችንን ማጥፋት ያድነናል ማለት ነው። ሁለተኛ መሮጥ የሚባል አሁን ብዙ ይደጋገማል። ከህንፃ ሮጦ ወረዱ። የመሬት መንቀጥቀጥ እኮ የምትሆነው በጣም ረዥሞቹ 2 ደቂቃ የፈጁን የተለየ እንጂ 9 ሰከንድ 11 ሰከንድ ምናምን ውስጥ ነው የሚያልቁት። ማን ነው ወጥቶ ሮጦ የሚወጣ? ስለዚህ ሰው ሲሮጥ ራሱን ይገላል ነው የሚወድቅ ነገር። ስለዚህ ጠረጴዛ ስር ወይ አልጋ ስር ወይ ጠንካራ frame ስር ቆይተን መሬት መንቀጥቀጡ ከቆመ በኋላ ነው መውጣት ያለብን። ካለዚያ ወደ አደጋ እንግዲህ የሰው behavior እነኚህ ሁሉ ነገሮች ደግሞ ተደምሮ risk ነው disaster ነው ካል manage የሚደረግ ነው ማለት ነው። Risk mitigation management እሱ ሆስፒታል አለው ወይ የተዘጋጀ? ለምሳሌ አዲስ አበባ ያው ትንሽ ሰው ያው እንዲህ ሲባል በጣም እንዲደነግጥ አይደለም። የ1906ቱ አይነት እንደገና አሁን ቢከሰት 100 ኪሎ ሜትር ላይ 6 በ statistics wise እስከ 7.4 ጉተንበርግ relation ኦች አሉ። እኛ በጥናት ሊደርስ ይችላል 7.4 ትንሽ አይደለም ይሄ። ያው እንግዲህ earthquake እንዲሁ እንደ ሳይንስ ቁጭ ብሎ እንደ ሂሳብ አይደለም፣ መሬት ውስጥ የተደበቀ ነው። መሬት ወደ 12000 ኪሎ ሜትር depth ያላት ናት። እዛ ውስጥ የሚሆነውን ነገር ሁሉ ማወቅ ይቸግራል። ዞሮ ዞሮ ግን ከስታቲስቲክስ ስነሳ እሱ እንደገና በቅርበት ከዛ ወይም ቢመጣ አሁን ካለው ህንፃ ጋር እንግዲህ በዛ መሀል ያሉ ከተማዎችን አይተን፣ ስለዚህ ዝግጅትም ይፈልጋል። ከደረሰ ደግሞ የት ነው የምንሄደው? ማን ነው disaster ነው ብሎ የሚያውጀው? Escape route አለው ወይ? የማይፈርሱ ቤቶች አሉ ወይ? ይሄ ሆስፒታል ለዛ ተጠናክሯልና እዛ ሂዱ የሚባልበት ይሄ ሁሉ የዝግጅት ደግሞ የሚባሉ ምራ አንድ አደጋ ከዚህ ጋር የተያዘ በምሳሌዎች ለማየት በ11 በ2011 መሬት መንቀጥቀጥ እንትን ደርሷል። ሄይቲ 7.2 ነው። በዛኑኑ አመት በዛኑ ቅርበት ቺሊ ላይ 8.5 ደርሷል። በሁለቱ መካከል ያለውን ልዩነት ብናይ ወደ 50 እጥፍ ነው። እጥፍ አምስት ስንል by the way 2 ሚሊዮን ኪሎቶን energy ነው ያለው። ስድስት ስንል ግን 63 ሚሊዮን ኪሎቶን energy ነው ያለው። ሁለቱን አምስት ስድስት ሲባል እንደ ቁጥር እንዳይሆን ብዬ ነው። በ energy ላይ 30.6 ነው አንዱና አንዱ scale መሀል ያለው። ስለዚህ ሁለቱ መሀል ያለው ያን ሆኖ 525 ሰው ነው የሞተው ቺሊ፣ ወደ 230 ሺህ ሰው ነው የሞተው ሄይቲ። ምንድነው ህንፃ አሰራሩ በጣም ደካማ ስለሆነ ማለት ነው። ስለዚህ የእኛ ኢትዮጵያ ኮድ አለን ከ77 ጀምሮ CP 77 የሚባል አለ፣ 83፣ 95 አሁንም አለን። አሁን ያለው ኮድ በተለይ ኮዱ አይደለም ችግሩ፣ በደንብ ከ Eurocode ነው adapted የሆነው፣ በቂ ሳይንሳዊ ይዘት አለው። ነገር ግን ያው እንዴት ነው ህግ ስላለ ለምሳሌ ሰው ትራፊክ አይጥስም እንዳይባል እንዳይሆን ህንፃው ሲሰራ ብዙ earthquake አሁን ህንፃው በራሱ ጉዳይ ለመፍረስ vertical load የምንለው አፈርሶም እንደው በጣም በጣም የበዛ ስህተት ካልሆነ፣ ይሄ ግን እንዲህ ነው የሚያንቀጠቅጠው። ህንፃው እንደዚህ ተሰርቷል። Horizontal shaking ስለሆነ ብዙ ጉዳት ስለሚያስከትል አንደኛ ኮዱን መረዳት በደንብ መስራት፣ እንደገና ደግሞ የ construction ጥንቃቄ፣ ሲሚንቶ ውስጥ ውሃ ስላበዛም ብቻ ሊፈርስ ይችላል። So የህንፃ አሰራራችን እና የጥንቃቄያችን ደግሞ ስላለ ለኢትዮጵያ መልካም እመኝላታለሁ። ግን የሀይቲም እንዳይሆን በጣም ከሱ የተሻለ ነገር ሰርተናል ይላሉ። የቺሊም እንዳልሆን ደግሞ አውቃለሁ። አናቶሊያ earthquake ም 21 ላይ ያው እንዳየነው ነው። ተርኪን የመሰለ የሰለጠነ ሀገር ላይ 600 ምናምን ሺህ ህንፃ ነው የፈረሰው።
ጥሩ፣ እውነት ነው እንዳሉት ነው። ሰላሙን ነው የምንመኘው፣ የከፋ ነገርም ይኖራል ከሚል አንጻር ወይም ደግሞ አሁን ከምናየው ቀደም ብላችሁም ስታነሱ እንደነበረው እንደ ተመራማሪ እዛ የሚደርስ አይደለም፣ ግን ደግሞ ትውልድን ማሰብ ነገን ማሰብ ያስፈልጋል። ያለንበትን አካባቢ ታሳቢ ከማድረግ አንጻር ይህንን ለማንሳት የሞከርኩት። ፕሮፌሰር፣ በተለይ የቤት ስራዎቻችን ምን ሊሆኑ ይችላሉ፣ ከተቋማት ጋር ያለን ቅንጅትስ ምንድን ነው መሆን ያለበት የሚሉ ጉዳዮች ይነሳሉ። በዋናነት አሁን የፈንታሌንም ወይም ደግሞ አጠቃላይ እዛ አዋሽ አካባቢ ያለውን ነገር ስንመለከት የኢትዮጵያ ምንድነው እስትንፋስ ነው ተብሎ ይታሰባል። ወደ ጅቡቲ ወጭም ገቢም ንግዳችን በዛ በጣም የሚሳለጥ ነው። እዛ አካባቢ የሚደርስ ጥቃቅን ነገር ንግዱን ያስተጓጉሏል፣ መላው ማህበረሰብ ላይም ተጽዕኖ ሊያመጣ ይችላል እና እንዲህ አይነት ደግሞ ለቮልካኖም ወይም ደግሞ ይሄ እሳተ ገሞራ የሚባለውን ነገር ስናስብ ሁሌ ወደ አፋር የሰዎች ልብ አእምሮ ያዘግማል ወይም ደግሞ ከዛ ጋር attach የማድረግ ነገር አለውና ምን አይነት ነው እዛ አካባቢ ያለው አሰፋፈራችንስ እንዴት መስታሰብ መቻል አለበት? የተቋማት ቅንጅት፣ የአደጋ ስጋት ስራ አመራሮች ሊሆኑ ይችላሉ። ሌሎችም ደግሞ የከተሞችን የህንፃ ሹም ጨምሮ ምን አይነት ትብብርና በጋራ የመስራት የመናበብ ልምድን ነው ልናመጣ የሚገባው የሚለውን ነገር ደግሞ ከዛሬው ሁነት አሻግረን ስለ ትውልድ እያሰብን እናውራ እስኪ።
እሺ፣ አመሰግናለሁ። አሁን የዚህ የፈንታሌው ክስተት የአሁኑ ከመምጣቱ በፊት ቅድም ካርታው ላይ ላሳየው ሞክሬያለሁ። 2015 በጎርጎሮሳውያን አቆጣጠር ተፈጥሮ ነበረ እና የዚያን ጊዜ የወጣው እንትን ታትሟል ወረቀቱ ማለት ነው። እና ያን ጊዜ ምንድን ነው ድምዳሜያችን? ፈንታሌ እየተፈጠረ ያለው እንቅስቃሴ ለመተሃራ ከተማና ለኢትዮጵያ የወጭና ገቢ ንግድ ዋና መሳለጫ መስመር በመሆኑ ይሄ እንደ ማንቂያ ደወል ተወስዶ የሚመለከታቸው የመንግስት አካላት፣ የክልል መንግስታት እና የፌዴራል መንግስት መዘጋጀት አለባቸው የሚል ድምዳሜ ነው። እና ከዚያ የምንማረው ምንድን ነው? ተፈጥሮ እድል ትሰጠናለች ማለት ጊዜ ይሰጠናል። አሁን እንደ አጋጣሚ ሆኖ ያ እዚያ የተፈጠረው እንቅስቃሴ ትንሽም በመሆኑ ቅድም ልገልጸው እንደሞከርኩት ትኩረት አላገኘም እንጂ ትኩረት ቢያገኝ ኖሮ ምናልባት አሁን ያለን ግንዛቤ የተሻለ ሊሆን ይችል ነበር። ስለዚህ አሁንም እየሆነ ያለው እግዚአብሔር ከኛ ጋር ሆኖ የከፋ ያድርገውና ብዙ ጥፋት አይደርስም ብዬ ተስፋ አደርጋለሁ። ግን ከዚህ የምንማረው ያ ዋናው የባህር በር access ኣችን እንደመሆኑ ተለዋጭ መንገድ እና ሌሎችም የአደጋ ጊዜ ችግሮችን የሚያቃልሉልን ማሳለጫ መስመር፣ ተለዋጭ መንገዶች ምኖች ያስፈልጋሉ። አንዱ እሱ ነው። ስለዚህ ከዚህ ተምረን መተሃራና ፈንታሌ አካባቢ ምንም አይነት የልማት እንቅስቃሴ መቀነስ አለበት። አሁን ባለው ሁኔታ ግን አይመስልም፣ እንደውም በተቃራኒው ነው። እና ስለዚህ ከዚህ ተምረን ማለፍ መቻል አለብን። ወደ ዝግጅቱ ስመጣ እኛ ሀገር ምንድን ነው የ disaster risk organization ወይም ድርጅት ወይም በሚኒስትር መስሪያ ቤት ደረጃ ወይም ደግሞ በ authority ደረጃ በብዙ ሀገር እንደዚህ አይነት የተዋቀራል እና አሁን የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታ አንዱ ነው። ግን ሌሎች የተፈጥሮ አደጋዎችን ጨምሮ እኛ ሀገር ሀገራችን የተጋለጠችበትን በሙሉ መረጃን ማዕከል ያደረገ፣ ለምሳሌ አሁን የእኛ ተቋም የመሬት መንቀጥቀጥና የእሳተ ገሞራ ፍንዳታን መረጃ እንሰበስባለን። እንደዚያም ሁሉ ለምሳሌ ከአየር ንብረት ለውጥ ጋራ፣ ከመሬት መንሸራተት ጋራ፣ ጎርፍ፣ እሳት አደጋ፣ እንደዚህ እነዚህ መሰል የተፈጥሮ አደጋዎች ቢመጡ የተማከለ ይህንን አይነት ችግር ወይም ደግሞ አደጋ ወይም ጥፋት መቋቋም የሚያስችል ሀገራዊ ተቋም አለ ለማለት ትንሽ ያስቸግራል። አለ፣ በነገራችን ላይ የአደጋ መከላከል ኮሚሽን አለ። ግን በተለያየ ጊዜ ለምንገልጽ እንደሞከር ነው በሌሎች ሀገሮች ደረጃ እና መጠን ተዋቀረ ለማለት አያስደፍርም። ስለዚህ አንደኛ ይህ አይነት ተቋም ወደፊት በደንብ ነው መጠናከር አለበት። የመረጃ ማዕከላት፣ የእውቀት ማዕከላት የሆኑ እንደኛ ተቋም አይነትና ሌሎቹም እነማን እነማን ናቸው፣ ማን ምን በዳሰሳ ጥናት ያደርጋል፣ ምርምር ያደርጋል፣ መረጃና ሰነድ ይዘግባል ተብሎ በሀገር ደረጃ ይሄ በደንብ መዋቀር አለበት እና ብዙ እውነቱን ለመናገር ኢትዮጵያ ውስጥ የባለሙያ ችግር የለም። በተለያየ ዘርፍ በአካባቢ ጥበቃ ብንሄድ፣ በእርሻ ባለሙያዎች ብንሄድ፣ በ climate ወይም የአየር ንብረት ለውጥ ብንሄድ ብዙ አለ እና ስለዚህ ይሄ መዋቅር ወደፊት የሚዋቀርበት እድል ቢሰጥ አንዱ ነው። ሌላኛው የግንዛቤ ስራ በህብረተሰቡ ዘንድ። በሌላው ሀገር ለምሳሌ የቺሊን ብንወስድ የቺሊ ዜጋ ለ volcano፣ ለእሳተ ገሞራ ፍንዳታና ለመሬት መንቀጥቀጥ አደጋ የተጋለጠች ሀገር ስለሆነች ተራው የቺሊ ዜጋ በጣም ያውቃሉ ምን ማድረግ እንዳለባቸው፣ በምን ምን አይነት የ hazard level የማስጠንቀቂያ እንትን እንደሚደርሳቸው ስለሚያውቁ ሳይንቲስቶችን እንደውም በጣም የሚገዳደሩ ማለት ነው በአስተሳሰብና በአመለካከት ደረጃ። እና ይሄ ቢሆን አሁን እኛ ሀገር ያለው ችግር አይታይም ነበር። እና ሌላው ደግሞ የመረጃ ማጥራት ችግር አሁን እንደው እናነሳው እንደሆነ አላውቅም፣ ግን ይሄ በ social media ዝም ብሎ የሚወራው ያሳዝናል። ፈንታሌ ፈነዳ እንደዚህ ምንም በሌለበት አሁን እኛ አንዱ የእኛ ተቋም ከሚሰራው ስራ የማጥራት ስራ ፌስቡክ ላይ ይለጥፋሉ። በሆነ ሰዓት ዛሬ መሬት ይደወል ከሚዲያ አሁን ለምሳሌ ከማን እንደሆነ አላስታውስም እንጂ የተመዘገበውን አይተን እንደሌለ ለሕዝብ ጆሮ እንዲደርስ አድርገናል። እና እነዚህ መሰል ነገሮች ለማጠቃለል የግንዛቤ ማስጨበጥ ስራ በተለያየ እርከን በተለያየ ዘርፍ፣ የመንግስት ደግሞ ዝግጁነት እንደዚህ አይነት የ disaster risk management ማዕከል የሚባሉ በ ministry ደረጃ ወይም ደግሞ በ authority ደረጃ መዋቀር አለበት። እንደገና በተጨማሪ የመሳሪያ ግብአትና የተመራማሪዎች የሰው ኃይል ግንባታ ላይ ብዙ መሰራት አለበት።
በጣም አመሰግነው። በዋና መጨረሻ አካባቢ ያነሱትን ከዚህ ከማህበራዊ ሚዲያው ጋር መረጃ እንዴት ነው የምናሰራጨው፣ ለምን ዓላማ እየተጠቀምንበት ነው የሚለውንም መለስ አድርገን እሱን በማጠቃለያ ሀሳብ ለማንሳት እንሞክራለን። ወደ ማጠቃለያችን እንሂድና ዶክተር ኤልያስ፣ በዋናነት እርስዎ የሚመሩት ኢንስቲትዩትም ይሁን ሌሎች መንግስታዊ ተቋማት ህብረተሰቡ ምን አይነት ትብብርና ቅንጅት ያስፈልጋቸዋል የሚለውን ቢያክሉበትን ወደ ማጠቃለያችን ብንሄድ ብዬ አስባለሁ። ምን አይነት ጥንቃቄዎች ናቸው መደረግ ያለባቸው በተለይ በቅድመ አደጋ ወቅት ወይም ደግሞ እንዲህ አይነት ጉዳዮችን እየሰማን የቤት ስራችንን መስራት አለብን ብዬ አስባለሁና ከዛ አንጻር ምን አይነት ትብብሮች ያስፈልጋሉ? መንግስት ተቋማትን በማጠናከር በኩል ሊሆን ይችላል። ህብረተሰቡ ደግሞ ከመረጃን ከማግኘት ጋር በተገናኘ ምን አይነት መረጃዎችን ከማን ነው ማግኘት ያለበት? ለዛ የሚሆንስ ደግሞ የእርስዎ የሚመሩት ኢንስቲትዩት ጭምር መረጃዎችን ቶቶሎ ወይም ደግሞ በፍጥነት ከመስጠት ጋር በተገናኘ ምን አይነት ግንኙነት ነው ያለው? ነገስ ምን አይነት የቤት ስራ ይጠብቀናል የሚለውን ነገር አንስተን ለማጠቃለል እንሞክራለን።
እንግዲህ በሁለት መክፈል እንችላለን ይሄንን። አንደኛ የአጭር ጊዜና ሁለተኛ የረጅም ጊዜ ብለን መክፈል እንችላለን። አሁን ካለው ሁኔታ ጋር ምን እየሆነ ነው ለሚለው እንግዲህ ከመስከረም ጀምሮ በተደጋጋሚ የእኛ ተቋም በሚሰጠው ለሚዲያው ከሚያቀርበው መረጃ በተጨማሪ ከልዩ ልዩ መስሪያ ቤቶች ጋር ሲገናኝ ከርሟል። እግዚአብሔር ይመስገን ብለው ትልቅ ነው ባንልም መሰባሰብ መጥቷል። አሁን ያ ማለት ምን ማለት ነው? ልዩ ልዩ ተቋማቶች መጥተው እንግዲህ ይሄ military ውን፣ ፌዴራል ፖሊስ፣ የአደጋ ዝግጁነት፣ የሳይንቲስት ቡድኖች ምናምን መጥተው እየተነጋገርን ያለ ነው። ዛሬ አሁን ወደዚህ ስንመጣ ጠዋት ከልዩ ልዩ ዩኒቨርሲቲዎች ከልዩ ልዩ ተቋማቶች ዋና mandated የሆነ የኢትዮጵያ የጂኦሎጂ ኢንስቲትዩት አለ፣ የስፔስ ሳይንስና ጂኦስፓታል ኢንስቲትዩት፣ እነሱ ሁሉ አዲስ አበባ ዩኒቨርሲቲ፣ የሰመራ ዩኒቨርሲቲ፣ የአዳማ ዩኒቨርሲቲ ልዩ ልዩ ምሁራኖች አንድ ላይ መጥተን ምን ሊሆን ይችላል የሚከተለው ነገር፣ አሁን ስለ መሬት መንቀጥቀጡ ነው በብዛት ስናወራ የዋልነው። እኛን አሁን ትልቅ እያስጨነቀን ያለው ነገር መሬት መንቀጥቀጡ አዲስ አበባ ላይ ይሰማል፣ ችግር ሊፈጥር ይችላል። እንግዲህ መሐንዲስም አጠገባችን ስላለ እሱ ሊያብራራ ይችላል። ከኛ ጋር አሁን በአደጋ ደረጃ categorize እያደረግን ያለ ነው። መሬት መንቀጥቀጥ ከሆነ ምን ምን ነገሮች እዛ አካባቢ ሊከሰቱ ይችላሉ። ፍንዳታስ ከሆነ ምን አይነት ፍንዳታ፣ ፍንዳታዎችም ደግሞ ስንል የራሳቸው የሆነ ልዩ ልዩ አይነት ፍንዳታዎች አሉ። ቀስ ብሎ በስንጥቅ ውስጥ የሚወጣ ሊሆን ይችላል። ከመካከል ሊፈነዳ ይችላል። ውሃ አዘል ፍንዳታ የትኛው ሊሆን ይችላል እዚህ አካባቢ የሚመጣው የሚለው ፕሮቶኮል አለው። እሱን ለመስራት እየሞከርን ያለ ነው። እና ምንድን ነው እንግዲህ ይሄ ለጊዜው አሁን እሳት ማጥፋት የሚባለው አለ አይደለ? በዛ አይነት የተሰባሰበን ነው። አደጋ ዝግጁነት እንደተባለው አገራችን ውስጥ መጠነ ሰፊ ደግሞ ለረጅም ጊዜ የተለመደው ይሄ ድርቅ፣ ውሃ መጥለቅለቅ ምናምን እዛ ላይ በጣም ጥንካሬ ያላቸው የዚህ አይነት አደጋዎች በብዙ ዘመን አንዴ ነው የሚመጡት። ሲመጡ ግን አጥፍተው የሚሄዱ ናቸው። ስለዚህ እዛ ላይ ልምዱም ስለሌለ አሁን እነሱ በዛ ላይ እየተደራጁ ነው። ይሄ ብቻ ሳይሆን እዚህ ውስጥ ኢትዮጵያ ውስጥ ያሉ የተባበሩት መንግስታት ድርጅቶችንም alarm አድርገናቸው እነሱም involved ሆነው ምን ማድረግ እንዳለበት እየተሰራ ነው ያለው። እንደውም የአደጋ ዝግጁነት ሰዎች እዛ ቦታ ድረስ ተገኝተው ጎብኝተው ከኮሚሽነሩ ጀምሮ እየመጡ ናቸው ያሉት። መሐንዲሶችም እየሄዱ ያሉ ሁኔታዎችን እያጠኑ ናቸው ያሉት። ይሄ አሁን የምናደርገው ነገር ነው። እንግዲህ ይሄ ላለው ነገር ህዝባችን የአንድ ሰው ህይወት በጣም value አለው። እዛ ያሉ ሰዎች አሁን ያስጨንቁናል ሁላችንም፣ አንድም ሰው መሞት የለበትም የሚለውን ነገር ይዘን አቅም በፈቀደ እየሰራን ያለ ነው። አሁን ግን ቅድም እንደተባለው ፕሮፌሰር አታላይም እንዳነሳው በረጅሙ ስንመለከት ቅድም ዶክተር መሰለም እንዳለው ለምሳሌ አዲስ አበባ ለአደጋ የተጋለጠች ቦታ ናት እንላለን። እስቲ ሁሉ ሬፈራል ሆስፒታሎቻችን ሁሉ ነገራችን አዲስ አበባ ውስጥ የተከማቸ ነው ያለው። አዲስ አበባ ላይ አንድ አደጋ ቢደርስ ሰው ወዴት ነው የምንወስደው? ሄቲ ቅድም ፖርታ ፕሪንስ የሚባል ከተማ ነው። በ3 እና 4 ደቂቃ ውስጥ ከ150 ሺህ ሰው በላይ ነው ያለቀው። ድንጋይ ተጭኖት ምን ብሎ ይሄ የውሃ መስመሮች በመሬት መንቀጥቀጡ ሊሰበሩ ይችላሉ። ኦክሲጅን መስመሮች የሬፈራል ሆስፒታሎች ውስጥ ይሰበራሉ። ህንፃዎች ሊፈርሱ ይችላሉ። ብዙ ብዙ ነገር ሊከሰት ይችላል። ይሄ ሆኖ አይተነዋል። በሌላ በኩል ደግሞ መልካም ጎኑ ስናይ በዛኑ ሰሞን ኒውዚላንድ ላይ ለምሳሌ የሆነ ሁሉን ነገር በጥንቃቄ ስለሰሩና እንደ ህዝብ ነቅተው ከኮዱ ጀምሮ ታችኛው ግንባታ ድረስ ስለሰሩ እንደነዛ ደግሞ ያሉ እንትን ሀገሮች 7-8 ሰው ብቻ ነው የሞተባቸው። እኩል magnitude ያለው መሬት መንቀጥቀጥ ተከስቶ ማለት ነው። እንግዲህ አሁን ወደ መጨረሻ ወዳልከው ስትመጣ እንደ ሀገር ማድረግ ያለብን አንደኛ ማዕከል በዚህ በአደጋ ጊዜ ተጠሪነት ያለው ለህዝቡ መረጃ የሚያስተላልፍ ከየቦታው የሚመጡትን መረጃዎች ፍሰቶች ተቀብሎ የሚያቀናጅ ምን መደረግ እንዳለበት የሚሰራ ጠንካራ ተቋም መኖር አለበት። Mandated የሆኑ institution ኦች አሉ። እኛ ምርምር ተቋም ነን። በነገራችን ላይ mandated የሆኑ institution ኦችን ባለማብቃታችን የተነሳ እንደ ምርምር ተቋም ያንን ኃላፊነት ወስደን እየሰራን ያለ ነው። አሁን የአዲስ አበባ ዩኒቨርሲቲ ምርምር ተቋም ነው። ስለዚህ የእኛንም ጨምሮ ሌላዎችን ደግሞ ገንዘብ ማፍሰስ ያስፈልጋል። ለምሳሌ አንድ ምሳሌ ልንገርህ። ግብፅን ጎረቤታችንን ብናነሳ እንደኛ ኢንስቲትዩት ያለ ተቋም በሚሊዮኖች ዶላር ነው የምታፈስለት። ግድቡን በተመለከተ ምን በተመለከተ ምርምር መሳሪያዎች መግዛት፣ ሰራተኞች መቅጠር ላይ፣ ሰራተኞች ማብቃት ላይ ያን ነገር መስራት አለብን እንደ ሀገር። እዛ ላይ ደግሞ ሌላ ተቋማቶችንም mandated የሆኑ ተቋማቶችንም ማብቃት አለብን ማለት ነው። በሳይንስ ላይ የተደገፈ በምርምር ላይ የተደገፈ መረጃዎችን ማግኘት ግብዓት ማድረግና መዘጋጀት አለብን ማለት ነው። ለምን ተፈጥሮ ያለንበት ቦታ መሬት የሚፈላቀቅበት አካባቢ ነው። አይቀሬ ነው አለ በቃ። እኛ አይደለንም፣ ሌላ የሚቀጥለውም ትውልድ ሊሆን ይችላል። ሌላም ቅድም እንዳለው 1969 በ Gregorian calendar ሰርዶ የምትባለው ከተማችን ከሰመራ 28 ኪሎ ሜትር ላይ ያለች ናት። መሬት ላይ ነው የወረደችው። ሩቅ መሄድ አያስፈልገንም። በ2010 2009 ፍንዳታዎች የናብሮ አሉዳላፊላ የሚባል ቦታ ፈንድተዋል። ነገር ግን ሰው የሚኖርበት አካባቢ ስላልነበረ እዛ አካባቢ ሰው አልተጎዳም። ኢትዮጵያ ውስጥ የሆነ ነው ማወራ። የአሉዳላፊላ ለምሳሌ 300 square ኪሎ ሜትር area የፈጀ volcano ያዳረሰ volcano ነው የፈነዳው። ስለዚህ አሁን ምንድነው እሱ እንግዲህ ያሉትን ነገሮች እያጠናን እነዛን ግብዓቶች ደግሞ ወስደን ዝግጁ እንድንሆን ያማከለ የተሰባሰበ ስራ መስራት አለብን እንጂ ሰው አላነሰንም። ብር ማፍሰስ አለብን ትንሽ እዚህ ላይ፣ ከዛ ደግሞ ተቋማት መገንባት አለብን፣ structure የሆነ ስራ እንዲሰራ ማለት ነው።
በጣም ጥሩ። ስለዚህ ነገን ስናስብ እነዚህ አይነት የቤት ስራዎች አሉብን። እሱን ደግሞ መስራት የምንጀምረው ዛሬ መሆን መቻል አለበት።
ትክክል።
እነዚህ አሁን እየተፈጠሩ ያሉት የከፋ ነገር ባያስከትሉ እንኳን እንደ ትምህርትና እንደ ማንቂያ ደውል ልንወስዳቸው ይገባል ነው ሀሳቡ። ዶክተር መሰለ የማጠቃለያ ሀሳብ ያንሱልን። በዋናነት እንዲህ አይነት ጉዳዮች ሲከሰቱ የግብጽ መገናኛ ብዙኃን እንመለከታለንና ሁልጊዜ ከህዳሴ ግድብ ጋር አጣብቀውት ህዳሴ ግድቡን crack ያደርገዋል፣ ጉዳት ያደርስበታል የሚል narration ወይም ደግሞ ትርክትን ሲገነቡ ሲሞክሩ እንመለከታለን። በተደጋጋሚ እንዲህ አይነት ነገሮችን ከራሳቸው ብሔራዊ ጥቅም አንጻር አንሻፈውም ጭምር እውነት ለማስመሰል ይሞክራሉ። የሰሞኑን ጉዳዮች እንኳ ብንመለከት በሬክተር scale 4 ምናምን የነበሩትን ከ6ና ከዛ በላይ ሆኖ እንደተመዘገበ፣ ለህዳሴ ግድቡ ሊያሳድር የሚችለው ተጽዕኖ በጣም የጎላና በስፍራም ጭምር ቅርብ እንደሆነ አድርገው ህዝባቸውን ለማሳመንና የራሳቸውን የዲፕሎማሲ ትርፍ ለማግኘት ሲሞክሩ እንመለከታለን። ከዚህ የኛ ሀገር ምሁራን ምን አይነት ትምህርት መውሰድ መቻል አለብን? ከመገናኛ ብዙሃን ጋር ያለን የምሁራን ቅርርብስ ምንድን ነው ይመስለው? እዛ ላይ ያልተወጣ ነው የቤት ስራ ምንድን ነው? ህዝቡ እንዴትስ መንቃት መቻል አለበት? አሁን የውጭ መገናኛ ብዙሃን ሲመለከት ኢትዮጵያውያንም ጭምር ስለምንመለከተው የከፋ የስነ ልቦና ጫና ውስጥም እንዳንገባ እውነቱን በየጊዜው እያሳወቁ ከመሄድ አንጻር ያለው ተጽዕኖ እስከ ምንድን ነው የሚለውንም ነገር ከማስረዳት አንጻር የሀገራችን ምሁራን ሚና እስከምን መለጠጥ መቻል አለበት? ምንድን ነው እዛ ላይ ያልሰራ ነው የቤት ስራ ካለ ማለት ነው።
ስለ ህዳሴው እናንሳና ያው የአሁኑ አይመለከተውም፣ የትና የት ሩቅ ነው።
ሁሌም እንደዛ አቀራርበው ለማንሳት ይሞክራሉ።
እዛው ያ ሰፈሩም ደግሞ ሰፈሩ ቅድም ከ rift valley የራቀ ነው። አንዳንድ ጊዜ መሬት መንቀጥቀጦች inland የሚባሉ occur ያደርጉ አሉ፣ ብዙ explained የማይሆኑ phenomena ዎች ስላሉ፣ ነገር ግን ያው ከመሬት መንቀጥቀጥ ዞን ውጭ ነው። ህዳሴው ግን በተሰራበት ሁኔታ ስድስትም ሰባትም ስሩ occur ቢያደርግ ምንም አይሆንም። ራሱ እኮ አስዋን dam ላይ 5.7 በውሃ መሙላት እንቅስቃሴ ብቻ ተፈጥሯል። ምንም አልሆነም። ይህን ያውቁታል። ያው ይሄ ፕሮፓጋንዳ ነው ማለት ነው።
በእኛ በኩል እሱን እያስረዳን ነው ወይ ነው ጥያቄው።
ይሄ እንኳን የበለጠ ሳይንሳዊ በሆነ መንገድ ስለተሰራ ውሃው እንኳን ሲሞላ ያንን እንቅስቃሴ አልፈጠረም። በጣም አነስተኛ እንቅስቃሴ፣ በጣም ተራቆ የተሰራ ነው። በጣም ትልቅ massive concrete ነው። Anyway ይሄኛው ያው እሱን እንትን ብለን ማለት ነው። እንደ የ public relation ምንድነው ሁላችንም ከመንግስትም ከሚዲያም ጀምሮ ያው earthquake አመሉ ነው። ሲኖር ያስደነግጣል፣ ሲቆይ ደግሞ ይረሳል። መጥፎነቱ ግን earthquake እንደ ድርቅ አሁን እርዳታ ማስተባበሪያ ሰው መነቃነቅ ጀምሯል። የዝግጁነት ኮሚሽን ያው የ scientific ኮሚቴውም ሌላም ሌላ ግን ጊዜያዊ እንዳይሆን ቋሚ ነገር ይፈልጋል፣ ቋሚ ኢንስቲትዩት ይፈልጋል። የመሬት መንቀጥቀጥ እንደሌላው አይደለም። ሳታስበው ተኝተህ ማለት የሚመጣ ነገር ማለት ነው። ሰዎች እኛ ጋር አይደለም እነ ጃፓንና አሜሪካ predict ማድረግ አይችሉም።
ከሰዎች ቁጥጥር ውጭ ነው።
ሲመጣ ደግሞ በጣም ኃይለኛ ነው። እንደሱ አይነት force የለማ። 9.5 እኮ ሲባል እንግዲህ ወደ 6 እኮ ስንል ከሂሮሺማ ከፈጠረው ቦምብ ላይ ስንት እጥፍ፣ ወደ 20 ምናምን እጥፍ አቅም አለው። ሰባትን እንውሰድና ከሂሮሺማ ቦምብ 130 140 እጥፍ ነው። ስለዚህ እንደው እንዳንንቀው ማለት ነው። አሁን ትንሽ occur ስላደረገ ሌላ occur አረግ ያ መቼ ነው earthquake prediction አይቻልም። አሁን እኛ ትንሽ earthquake ሲመጣ፣ ትንሽ መንቀጥቀጥ ሲመጣ energy release እንለዋለን። ግን ደግሞ gap፣ seismic gap የምንለዋለን። ያልተንቀሳቀሰ አካባቢ ከትንሽ እንቅስቃሴዎች በኋላ ቶሎም ሊመጣ ይችላል። እንደ ሳይንሱ ግን አይ energy ከወጣ ትንሽ ጊዜ ፋታ አለን ብለን ነው የምናስበው። ያ ግን በሳይንስም የተለዩ ግኝቶች ስላሉ ዞሮ ዞሮ ግን እንዴት ነው የምናስበው? እንደ መሐንዲስ እና እንደ ህንፃ ላውራ፣ 7.4 ሊደርስ ይችላል። ለምሳሌ አዲስ አበባን 100 ኪሎ ሜትር radius ወይም እሱ አዳማ፣ ሰመራ ምናምን ስንሄድ እንግዲህ ላያቸው ላይ ወይም ከዛም በቀረበ ማለት ነው። እስቲችን ብቻ scenario ብንወስድ አሁን ያሉ ህንፃዎች የሚለው ነው። ስለዚህ ምን ነው አንደኛ ካሁን በኋላ ዲዛይን የምናደርገው በከፍተኛ ጥንቃቄ እንደነ ኒውዚላንድ እንደነ ቺሌ ቅድም እንደጠቀስነው ጀርመን ቢሆን ብዙ አንፈራም። አሜሪካም ራሱ ይፈርሳል። ኮቤም ፈርሷል። By the way እንደ ጃፓን research ያለው የለም። ከተማው ስር occur ስላደረገ ርቀት ስላልነበረው ዜሮ ከከተማው ስር ነው occur ያደረገው የኮቤ። ስለዚህ 7.2 ነው፣ 7.1፣ 7.2 የተለያየ ግን ከተማውን አፍርሶታል። 6700 ሰው ጃፓን ውስጥ መሞት ማለት በዛ በሰለጠነ so እኛ ደግሞ የምንወስደው scenario ህንፃዎቻችን ቅድም ባልናቸው ኮዱን በደንብ መረዳት፣ በዛ መስራት፣ ኮንትራክተሩ እንደው ቀለል ያለች ነገር በኮንክሪት ስናቦካ የምንጨምረው ውሃ ጥንካሬውን ከሚወስኑት ዋነኛው ነገር ነው። ውሃ ለክተን ነው የምናስቀምጠው ወይስ ቀን ሰራተኛው በቱቦ እየለቀቀ ብዙ ነገር አለና አሁን ማድረግ ያለብን ከአሁን በኋላ ላሉት ነው። ያለፉት ደግሞ ተጠንተው retrofit ይደረጋል። ቤትም ሀገር ማጠናከር ይባላል። በተለይ ጠቃሚ ሆስፒታል፣ ትምህርት ቤት፣ ቤተ ክርስቲያን፣ መስጊድ፣ ህዝብ የሚሰበሰብባቸው ቁጣ የሚመስል የእምነት ቦታዎች ሁሉ ተጠንተው retrofit ይደረጋል። ጥሩ ከሆኑ ችግር የለው።
ሁሉም ሀገር ይሄን ያደርጋል እንደየ importance ኡ። በእንትኖች ላይ ደግሞ ግዴታ መጣል፣ በግል ባለ ህንፃዎች ላይ አስጠኑና retrofitting ይፈልጋል አይፈልግም። ይሄ በሌላም አገር ሰው እነኚህን ካደረግን የተሻለ fare እናደርጋለን። ቅድም ደግሞ ያልነው የ emergency የት ሆስፒታል ነው። አንዳንድ ሆስፒታል በምንም መፍረስ የለበትም፣ በደንብ መጠናከር አለበት። Command center ይኖራል። በዛን ጊዜ የፓርቲ ኃላፊዎች መሰብሰቢያ እንዲህ እንዲህ አይነት ቦታዎች ላይ ጥንቃቄ ብንወስድ፣ ዋናው ግን long term ላይ ያው አሁን እያፈረስንም ትልቅ ህንፃ ምናምንም እየገባን ነውና አደጋውን በዛው ያህል ነው። ግን ጥንቃቄዎቹ እየተጠኑ retrofit እየተደረጉም መሄድ አለባቸው። ሁሉም ደግሞ መጥፎ ተሰሩ ይፈርሳሉ የሚል panic ሊኖር አይገባም። High rise ሲሆን ያው እንግዲህ ከመሬት አይደለም የበለጠ ይሰማል። ይሄ ነው እንጂ ኮንዶሚኒየም ያነሰ የበለጠ ስለሆነ አይደለም። በብዛት መሬት ላይ የሚኖር ሰው እዛ ሲሄድ የበለጠ ስለሚሰማ ነው። ግን ያው ጥንቃቄውና እርምጃው አስፈላጊ።
እውነት ነው። ኮዶቹን በተግባር እንዲገለጡ ደግሞ የአስፈጻሚውና ተቆጣጣሪውን አካል መጎትጎት የምሁራን ሚና አንዱ ነው ብዬ አስባለሁ። ቀደም ብዬ ያነሳሁሎትም ከህዳሴ ግድብ ጋር ያስተሳሰር ነው ግብጾች እንዴት ሊጠቀሙበት እንደሚችሉ ነው ለማንሳት የሞከርነው። እሱን እውነት ያውቁታል እየዋሹ ነው ከማለት ባሻገር ግን እኛም ደግሞ defend ማድረግ አለብን ብዬ ስለማስብ ነው። የመጨረሻ ጥያቄ ለፕሮፌሰር አታላይ ላንሳ። ቀደም ብለው አንስተውት ነበረ። ከወራት በኋላ የመገናኛ ብዙሃናችንን ወይም ደግሞ በዋናነት የዩቲዩብ እና ሌሎች የማህበራዊ ሚዲያ ትስስር ገጾችን ስንመለከት ገንዘብን ወይም ደግሞ እይታን ብቻ የመሰብሰብን ነገር ታላሚ ያደረጉ ዘገባዎች እንመለከታለን። እሱ ህዝብን አላስፈላጊ ሽብር ውስጥ እንዳይከት እስከ ምንድን ነው መጠንቀቅ ያለብን? ህዝብን በማሸበር ወይም ደግሞ ከፍተኛ የሆነ የስነ ልቦና ጫና ውስጥ ህዝብን በማስገባት የምናገኘው የዩቲዩብ ገንዘብ ወይም ደግሞ የእይታ መጠን መብዛት እስከ ምን ሊጠቅመን ይችላል? ነግበኔ አይሆንም ወይ ይሄ ነገር? እስከ ምንስ መጠንቀቅ ያስፈልጋል? በዚህ ላይ ተቆጣጣሪ አካላት ምን አይነት ነገር ሊወስዱ ይገባል? በዋናነት ደግሞ እርስዎ እንደ አንድ ምሁር እውነትን ቶቶሎ update ከማድረግ ከመግለጥ አንጻር ምን አይነት የቤት ስራ ይኖርብን ይሆን? መገናኛ ብዙሃንም በተለይ እነዚህ መደበኛ የምንላቸው መገናኛ ብዙሃን እኛን ጨምሮ ቶቶሎ መረጃዎችን ከመስጠትና መረጃን ከተገቢው አካል ከማድረስ አንጻር ያሉ ክፍተቶች ካሉ እነሱን ጠቁመን እንጨርስ ውይይታችን።
እሺ፣ አመሰግናለሁ። መጀመሪያ ወደዚህ ከመደምደሚያ ከመምጣቴ በፊት ስለ ህዳሴ ግድብና ስለ ግብጾች ያነሳው ላይ የሆነች ነገር ማለት እፈልጋለሁ።
ጥሩ።
እና እነሱ መቼም በብዛት በጣም በሚያሳዝን ሁኔታ አለመታደል ሆኖ ስለ ህዳሴ ግድብ በተመለከተ ፍጹም ውሸት የተሞላ መረጃ በተለያየ ጊዜ ሲያሰራጩ እንሰማለን። በእኛ ሙያ የሚሰሩትን ሴስሞሎጂስቶች እናገኛለን። ለምንድን ነው እንደዚህ የምታደርጉ ብለን ሁሉ ቢስተካከል እውነተኛ መረጃ ለሚዲያ ቢሰጡ ብለን ሁሉ ለመናገር እንሞክራለን እና ይስቃሉ። እና ይሄን መጠቀስ ያለበት ይመስለኛል። አንድ ካይሮ ዩኒቨርሲቲ ፕሮፌሰር የሆነ ሰው ከአንድ የአረብ ሚዲያ ጋር ባደረገው ቃለ ምልልስ ምንድን ነው ሲል ሰማሁት፣ እኔ በጆሮ የሰማሁት እና የህዳሴ ግድብ የተሸከመው ውሃ በጣም ብዙ ከመሆኑ የተነሳ በአጠገቡ ትልቅ ስምጥ ሸለቆ active ስምጥ ሸለቆ ስላለ ያ ቢደረመስ በኢትዮጵያ ስምጥ ሸለቆ አድርጎ በቀይ ባህር አድርጎ መካ መዲናን ያጠፋል። አሁን ይሄ በምንም አይነት በቃ የሳይንሳዊ ይዘት የሌለው እኛ ሀገር እንደው የትኛውም ሰው ቢሰማው ሊስቅ የሚችልበት መረጃ ነው ይሄ። እና ከዚህ ጋር ተያይዞ በተለያየ ጊዜ የነሱን እየተከታተሉ የእኛ ሚዲያዎች ሳይንስና ሳይንስን መሰረት አድርጎ ማስተባበያ በየጊዜው እየተከታተሉ መስጠት ያስፈልጋል ማለት ነው። ምክንያቱም ሰው ሊያሳስት ይችላል። ይህን ካልኩ በኋላ ወደ social media ው ስመጣ የሚያሳዝን ነው። አሁን ሰሞኑን ራሱ እኛ የምንሰጠውን ገለጻ እንዴት እንደዚህ ይላሉ፣ አዲስ አበባ እንዴት ምንም ችግር የለም ብለው ይናገራሉ። ካለው እውነታ ነው። አሁን እኛ ሳይንስን መሰረት አድርገን ነው አሁን እኛ ስንሞክር የነበረው ማለት ነው። እና ልንል የሞከርነው ምንድን ነው፣ አሁን ካለው ከፈንታሌ እየተነሳ ያለው ሞገድ እኛም ሰማነው ዛሬ አዲስ አበባ ባሉ ህንፃዎችና ባሉ ህብረተሰባችን ዘንድ ቢሰማም መሰረታዊ የሆነ ጉዳት በህንፃዎች ላይ ያደርሳል ብለን አንጠብቅም የሚል ነው መረጃ የሰጠነው። እንዴት አዲስ አበባ ችግር የለም ምንም ዝግጅት ባልተደረገበት ተብሎ የ social media ግብዓት እኔ አፍራለሁ እውነት ለመናገር። ለምን እንደ ኢትዮጵያዊ በአሁኑ ሰዓት እንደው ህሊና ያለው ሰው ሞራል የሚባል ነገርም አለ። ነገ እዚህ የሚሞት የሚጎዳ እኮ የኛው እህታችን፣ ወንድማችን፣ ህብረተሰባችን ነው። እና ቢቻል ፍጹም እምነት የተሞላበት ቢያደርጉ ጥሩ ነው። ግን ምክሬ ግን ምንድን ነው የሚሆነው ለእኛ የመገናኛ ብዙኃን በተቻለ መጠን እንደዚህ አይነት ነገር ሲለቀቅ ሰው እኮ ወደዚያ የሚሄደው፣ ወደ social media የሚሄደው ምንም ነገር ሳይወራ ሲቀር፣ እውነታው እንዲህ ሆኗል አሉ ተብሎ ምርጫ ሲያጣ ነው ወደዚያ የሚሄደው። እና ከምንጩ መረጃ ሊሰጡ ከሚችሉ ተቋማት፣ ግለሰቦች፣ ባለሙያዎች፣ ሳይንቲስቶች ይሄ ነገር ምንድን ነው ብሎ ቶሎ ብሎ ያንን ማክሸፍ፣ ማክሰም እና እውነተኛውን መረጃ ቶሎ ለሕዝብ ጆሮ እንዲደርስ ማድረግ ነው። ይሄ ነው መድኃኒቱ የምለው።
በጣም የማመሰግነው፣ ሰዓታችን እዚህ ላይ ስለሚገድበን ነው። ሶስታችሁንም፣ ፕሮፌሰር አታላይ አየለ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ተመራማሪ፣ እንዲሁም ዶክተር ኤልያስ ሌዊ የኢንስቲትዩቱ ዋና ዳይሬክተር፣ ዶክተር መሰለ ኃይሌ ደግሞ በዚሁ በአዲስ አበባ ዩኒቨርሲቲ የመሬት መንቀጥቀጥ ምህንድስና ተመራማሪ፣ ለጊዜያችሁም ለእውቀታችሁም በጣም ነው የማመሰግነው። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ በወቅታዊ ጉዳይ ላይ ያደረግነው ቆይታ ይህንን ይመስል ነበረ። ቀደም ብለን እንግዲህ በአጠቃላይ ከሰሞኑ በተደጋጋሚ እየሰማነው ያለው የመሬት መንቀጥቀጥ ንዝረት እና እንዲህ አይነት መረጃዎች ምንድን ናቸው? እውነታቸው ምን ይመስላል? ምን አይነት ጥንቃቄዎችን ማድረግ አለብን? አደጋቸው እስከምን ሊደርስ ይችላል? በዋናነት ደግሞ እነዚህን እንደ ማንቂያ ደውል ተጠቅመን ነጋችንን እንዴት እንስራ የሚል ሀሳብ ነው ለማንሸራሸር የሞከርነው። ስለ አብሮነታችሁ በጣም እናመሰግናለን። ስንታዩ አባተ ነኝ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን እንሰናበታለን። ጤና ይስጥልን።